የወጣት ሴቶችን የዲፕሎማሲ ተሳትፎ ለመጨመር ማበረታታትና በትኩረት መስራት እንደሚገባ ፕሬዝደንት ሳህለወርቅ ዘውዴ ተናገሩ። ሴቶች በሰላምና ጸጥታ እንዲሁም ግጭት አፈታት ያላቸውን ተሳትፎ ለመጨመር በትኩረት መስራት እንደሚያስፈልግም አስገንዝበዋል። አክሊሉ ምንተስኖት ተጨማሪ አለው።
ሁለተኛው የሴቶች በዲፕሎማሲ ዓለም አቀፍ ቀን በኢትዮጵያ ተከብሯል። ኢትዮጵያ የወጣት ሴቶችን የዲፕሎማሲ ተሳትፎ ለመጨመር ለዩኒቨርሲቲ ተማሪዎች mentorship በመስጠት እያከናወነ ያለውን ተግባር ፕሬዚዳንት ሳህለወርቅ ዘውዴ አንስተዋል።
To encourage all of you young women to this very fascinating job, which is diplomacy.
ድንቅና ተፈላጊ የሆነውን የዲፕሎማሲ ስራ ወጣት ሴት ዲፕሎማቶች እንዲቀላቀሉ ማበረታታት ያስፈልጋል። እኔ ሕይወቴን በሙሉ ያንን ስሰራ ነበር።
I've been working for all my life.
የኢትዮጵያ ዲፕሎማት ነበርኩ። በዓለም አቀፍ ተቋምም ጭምር የሁለትዮሽና ባለብዙ ወገን ስራዎችን አይቻለሁ።
Been a diplomat of Ethiopia.
በጣም ብዙ ስራ መስራት ይቻላል።
There is a lot to do.
በሌላ በኩል ሴቶች በሰላምና ጸጥታ እንዲሁም ግጭት አፈታት ያላቸውን ተሳትፎ ለመጨመር በትኩረት መስራት ያስፈልጋል ብለዋል ፕሬዚዳንቷ። የተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ክላቨር ጋቴቴ በዓለም አቀፍ ደረጃ ሴቶች በአምባሳደርነት፣ በውጭ ጉዳይና ሌሎች የዲፕሎማሲ ዘርፎች ያላቸውን ተሳትፎ ለመጨመር በትኩረት መስራት እንደሚገባ አስገንዝበዋል።
The recent study by the London School of Economics shows that the proportion of female ambassadors in 2023, they were less than 21%.
በቅርብ ጊዜ የተደረገ ጥናት እንደሚያሳየው በ2023 የሴት አምባሳደሮች ድርሻ ከ21% በታች ነበር። እንዲሁም በተባበሩት መንግስታት 191 አባል ሀገራት የውጭ ጉዳይ ሴት ሚኒስትሮች ድርሻም ከ25% በታች ነበር።
Also, the female ministers, foreign ministers, really who are representing us in major negotiations, also less than 25% out of 191 countries in the United Nations.
በመሪነትና አመራር ሰጭነት ድርሻ 15% በታች ነው። ይህ የሚያሳየው ሴቶች በውሳኔ ሰጭነት አለመኖራቸውን ነው። ይህንን በትኩረት ማየትና ማሻሻል ያስፈልጋል።
And for the heads of state and government, you cannot guess, they were less than 15%.
እንደ ዋና ጸሐፊው ገለጻ በዓለም አቀፍ ደረጃ በሰላም ማስከበር የሴቶች ድርሻ ዝቅተኛ ሲሆን ኢትዮጵያ፣ ሩዋንዳና ጋና በተባበሩት መንግስታት የሰላም ማስከበር ተልዕኮ ሴቶችን የተሻለ በማሳተፍ ተጠቃሽ ናቸው። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ኢትዮጵያ ለተባበሩት መንግስታት ውሳኔ 1325 ትግበራ በብሔራዊ የድርጊት መርሃ ግብር የሰጠችውን ትኩረትና ሂደት ዘርዝረዋል።
Ethiopia has been taking progressive measures to implement the pillars of Resolution 1325, integrating the principles of the resolution into its national laws, policies, strategies, and action plans since its approval in 2000.
ኢትዮጵያ የውሳኔ ሀሳብ ቁጥር 1325ን ለመተግበር በተቀመጡት ምሰሶዎች መሰረት ከብሔራዊ ሕጎች፣ ፖሊሲዎችና ስትራቴጂዎችና የድርጊት መርሃ ግብሮች ጋር በማጣመር ከጸደቀበት ጊዜ 2000 ጀምሮ አበረታች እርምጃዎችን ወስዳለች። ይህንን ጥረት ማዕከል በማድረግም በሁሉም ዘርፎች አካታች በሆነ መንገድ የሴቶችን አመራርና የውሳኔ ሰጭነትን ለማረጋገጥ ተሰርቷል።
Central to this effort is ensuring women's leadership in inclusion across all levels of decision making.
የተባበሩት መንግስታት ድርጅት በ76ኛ ጠቅላላ ጉባኤው መንግስታት ለሴቶች የዲፕሎማሲ ተሳትፎ የበለጠ ትኩረት እንዲሰጡ ግንዛቤ ለመፍጠርና ግፊት ለማድረግ የሴቶች በዲፕሎማሲ ዓለም አቀፍ ቀን እንደ አውሮፓውያን አቆጣጠር በየዓመቱ ሰኔ 24 እንዲከበር መወሰኑን መረጃዎች ያሳያሉ።